የበሉበትን ወጪት ሰባሪ ትላለች። የበሉበትን ወጪት ሰባሪ ኦርቶዶክሳውያንን ቢሳደብ ማለት ነው። ትላንትና ላብድ ነው እንዲህ ብዬ ብሎ ገንዘቧን ቆጥሯል። 10 ብር ብትሆን ለአንድ ቀን ቂጣ በልቷል። ከነዚህ ደጋግ ኦርቶዶክሳውያን ማለት ነው። ስለዚህ የበሉበትን ወጪት ሰባሪ ማለት እንደው ይሉኝታ ዝም ብሎ ይሄ ሃይማኖተኝነት አያስፈልግ። ይሉኝታ የሚባል ሰው እኮ ይሉኝታ የሚባል ነገር ከሌለው እንዲህ አይነት በዚህ የሚደሰቱ እከሌ ሄደ፣ እከሌ መጣ፣ እከሌ ወጣ፣ እንደዚህ በዚህ በጣም እኔ እንዲህ አይነት ሰዎችን ነፍሴ እንዴት እንደሚጠየፍ ገባህ? At least አስተምህሮውን አይተህ አልገባኝም፣ አልተረዳውም፣ በቃ ተሳስቼ ነበረ ምናምን ምናምን ማለት ይቻላል። ግን የነበርክበትን ማጥላላት፣ የነበርክበትን ማንቋሸሽ፣ እንደዚህ ነበርኩ እንደዚያ ነበርኩ ብሎ ቢል ማለት ነው ይሄ ነውረኝነት ነው። ስለዚህ በእንዲህ አይነት ሰዎች offend የምትሆኑ የምትናደዱ ሰዎች ከእንዲህ አይነት ሰዎች ምንም አትጠብቁ። ለምሳሌ እቺን አባባል ብዙ ጊዜ ተናግሬያት አውቃለሁ። ሰው ያለውን ነው የሚሰጠው አይደለ? የሌለውን ነገር አይሰጥም። ሁለት የዩኒቨርሲቲ ተማሪዎች አብረው እየተማሩ በጣም ጓደኛሞች ናቸው እና አንዱ የዩኒቨርሲቲ ተማሪ ጠዋት ሲወጣ የልጁ ኪስ ውስጥ አመድ ከቶ prank ሊያደርገው ማለት ነው። አመድ ከቶበት ተጣጥቦ ለብሶ ወጣ። ሁለተኛው ልጅ ተጣጥቦ ልብሱ ሊለብስ ሲል እጁን ሲከት አመድ ነው ኪሱ ያለው። ጓደኛው ነው እንደዛ አድርጎት የሄደው። ከዛ በሚቀጥለው ቀን ይሄኛው ጓደኛ በተራው እኔም እሰራለታለሁ አለና ጓደኛው ሳይነሳ እሱም ተነሳ፣ ለባበሰ። የጓደኛው በግራና በቀኝ ከቶለት ከዛ ይሄኛው ጓደኛው ተነስቶ ልብሱን ሲለብስ እጁን ኪሱ ሲከት በዚህ ቸኮሌት ምናምን ብስኩት፣ cookies ምናምን አድርጎለታል። ከዛ ጓደኛውን ተገናኙ ምሳ ሰዓት፣ እንዴ አንተ ትላንትና እኔ አመድ አድርጌብህ እጅህን አቆሽሼ ልብስህን አቆሽሼብህ አንተ ግን እንዴት ነው ዛሬ ቸኮሌትና cookies ኪሴ ውስጥ ያስቀመጥክልኝ ሲለው አንተ ያለህን ሰጥተኸኛል ትላንትና አለ። እኔ ደግሞ ዛሬ ያለኝን ሰጥቼሃለሁ አለ። አመድ ያለው አመድ ይሰጣል፣ ክብር ያለው ደግሞ ክብር ይሰጣል ማለት ነው። ገብቷል? ስለዚህ ክብርን የሚያውቅ በክብር ያደገ በቤተሰቡ ቤተሰቡን አክብሮ ቤተሰቦቹ ሌሎችን በማክበር ያሳደጉት ሰው ሌሎችን ያከብራል። በልዩነት ውስጥ በመከባበር ይኖራል።
አግኝተውኛል። እኔ ኦርቶዶክስን more እንዳከብር more እንደወዳት ነው ያደርጋችሁኝ። እናንተ ከጎኔ ሆናችሁ በእኔ የተነሳ social media ላይ ላሰላሳ አድርገዋቸዋል። እንደነገርኳችሁ እኔ ልታጠጡኝ፣ ልታሰክሩኝ ወይም ወደ መጥፎ ነገር እንደሄድ አይደለም ከኔ ጋር የነበራችሁት። ያንተ ደስታ ደስታችን ነው ወንድማችን። በልዩነት ውስጥ አንድነት እንዳለ አሳይታችሁኛል። ሌሎችም እህትና ወንድሞቼ በኦርቶዶክስ ያሉ ወንድሞቼን more እንዲያውም አንዳንድ ትችቶች የማረጋቸውን በአንዳንድ ቪዲዮ የተሰሩትን እያሳየው እንትን የምለው completely እንዳቆም እንድረዳ ነው ያደርጉኝ። አቆመዋለሁ። ለምን? ምክንያቱም ኦርቶዶክስ ወንድሞች እንዳሉኝ፣ እህቶች እንዳሉኝ፣ ወዳጅ እንጂ ጠላት እንደሌለኝ አይቻለሁ። ስለዚህ በኦርቶዶክስ ያላችሁ ምናልባት አንዲት ሰሞን እንደዚህ እንደዚህ ነው ያልኳት ነገር ካለ ከልብ ይቅርታ ጠይቃለሁ። ምክንያቱም ምንም ጥቅም የለውም፣ ምንም ጥቅም የለውም። እኔንም ጌታ ባለ ጊዜ ነው የጠራኝ። እዛም ቤት ሆናችሁ ኢየሱስ ጌታ ነው እያለ መኖር በደንብ ይቻላል። ብርክ ብርክ በሉልኝ። ስለዚህ እኔ አተረፍኩ እንጂ የተጎዳሁት ነገር የለም። ምክንያቱም ስድቡም ምኑም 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 የቆመበት ነገር ነው እና አንዳንዶቹ ከጥቅም ጋር እያያዙት ሰዎች አሉ። እናንተ እግዚአብሔር ይባርክልኝ፣ ምንም ችግር የለውም። በእኔ ጉዳይ የምትበሳጩ ምንም ነገር ባረግ ምንም ወደ መልካም መንገድ ብሄድ የምትበሳጩ ሰዎች አላችሁ። Social media ላይ ጥቂት ሰዎች
ግን ለእኔ ጴንጤ እምነት አይደለም። ትዝታው ሳሙኤል የተባልክ በጣም ወጠጤ ዱርዬ ያልከውን ሰምቻለሁ። ትናንት የሆነ ሰው ልኮልኝ ሞጣ ወደ እግዚአብሔር ይምጣ እግዚአብሔር ኢየሱስ እኔ የሆነ ጓየው መሰልኳቸው እንደ ጴንጤ ወይ እኔ እኮ ለሆዴ አልኖርም፣ ለከርሴ አልኖርም። እንዴ እኔ እኮ ቀድሞ የሚመጣውን የምተነብይ ሰው ነው። እንዴት ነው እኔ ጴንጤ የምሆኑ? እንዲሁም እንዴት ብንቀሄድ እንዴት ትዝታው ሳሙኤል ይህ ፖለቲካ እየሰራችሁ ነው። እኔ ጴንጤ ሁኜ ይህንን አይነት ፖለቲካ መተው በጣም ከባድ ነው። ወደ ጴንጤ ብመጣው ምናምን ብገባውን ሰው ይህንን ነገር አያገኝም። አንደኛ እኔ አልገባበትም፣ ውዳቂ ነው ብያለሁ። ኦርቶዶክስ ሁኜ ልሙት እኔ መዝሙሩ እኳ ራሱ ቅላጼው ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣውን ምን አይነት እጣን ነው የሚሸተኝ? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም።
እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች $1000 ገዝቶት እኮ በቃ ይችን ፈልጊያታለሁ ነግሮኛል። ጥቁር ቀሚስ የለበሽ እንደዚህ አይነት ጋምቤላ ጫማ እንደዚህ የሆነ ምናምን እንደ አዳነች አቤቤ አይነት ካልሲ ያደረግሽ ከፈልገሻል ረዘም ያለ ጌታ ፈቅዶታል እኔ ነኝ ብላ ነው የምትወጣው። Mood እኮ ነው። እኔ ጴንጤ ሆኜ እንዴት እንቀሳ ማልችልማ። ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬውን ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነው ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ።